በአማራ ክልል ሰሜን ወሎ አካባቢ ተፈጥሮ የነበረው የጸጥታ ችግር ወደ መረጋጋት እየተመለሰ መሆኑን የመንግስት ኮሚዩኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ገልጸዋል። ዶክተር ነገሪ ሌንጮ በእነኝህና በሌሎች ጉዳዮች ላይ ዛሬ ለጋዜጠኞች መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን ሙሉጌታ ተስፋዬ ተጨማሪ መረጃዎችን ሊሰጠን እዚህ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ አድርጋለሁ። ሙሉጌታ እንደምን ዋልክ?
እንደምን ዋልክ ሰለሞን?
ደህና ነኝ። እስኪ ሚኒስትሩ ካነሷቸው ዋና ዋና ነጥቦች በመግለጫቸው ምን ምን ናቸው የሚለው ለተመልካቾች ብታደርስልን።
እንግዲህ የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ዶክተር ነገሪ ሌንጮ ዛሬ ረፋድ ላይ ለጋዜጠኞች መግለጫ ሰጥቶ ነበረ። በመግለጫቸው ካነሷቸው ጉዳዮች አንዱ በአማራ ክልል ሰሜን ወሎ አካባቢ ወልዲያ፣ ቆቦና መርሳ አካባቢ ተከስተው የነበሩ ግጭቶች ወደ ቀድሞ መረጋጋት እየተመለሱ እንደሆነ ተናግረዋል። በዚህ በመግለጫቸውም መንግስት ቀደም ሲል በተፈጠረው ግጭት የሞቱ ሰዎችም እንዲሁም የጠፋው የንብረትን በተመለከተ ሀዘኑን እንደገለጸ አውስተዋል። እነዚህ ግጭቶች ምንጫቸው የአመራሮች ችግርና እንዲሁም የልማት ጥያቄዎች እንደሆነ ነው ያነሱት ማለት ነው። ዶክተር ነገሪ በዚህ መግለጫቸው ላይ የሀገሪቱ ዋናው ችግር ወይ ደግሞ የሀገሪቱ ጠላት ድህነት ነው፣ ብሔር አይደለም። እንዲሁም የሚነሱ ግጭቶች መነሻቸው ብሔር ተኮር መሆን የለበትም የሚል ነገር አነስተዋል። ይሄ ደግሞ ለማንም እንደማይጠቅም ሀገሪቱም ወደ ከፋ ጉዳት ሊወስዳት እንደሚችል ነው የተናገሩት ማለት ነው። ስለዚህ ማህበረሰቡም በዛ አካባቢ የወደመው ንብረት መልሶ የመመለስና የማቋቋም ስራዎችም እየሰራ እንደሆነ አነስተዋል በዚህ መግለጫቸው ላይ። በኢትዮ ሶማሌ እና ሌላው ካነሱት ጉዳይ ደግሞ በኢትዮ ሶማሌና በኦሮሚያ ክልል አዋሳኝ አካባቢዎች ተፈጥረው የነበረ ግጭቶች በዛ ሰበብ የተፈናቀሉ ወገኖች ነበሩና እነዚህ ወገኖች በቋሚነት መልሰው ለማቋቋምም በፌዴራልና በክልል ደረጃ እንቅስቃሴዎች መጀመራቸውንም ተናግረዋል። በዚህም በሚዲያዎች በተመለከተም አንድ ነገር አንስተው ነበረ። በዚህ ሀገር የኮሚኒኬሽን ቀውስ እየተፈጠረ መጥቷል ብሎ ነበረ። ይህ ማለት አንዳንድ ሚዲያዎች ስለሚፈጠሩ ጉዳዮች የማባባስ ሚና ነው የሚጫወቱት እንጂ የማረጋጋት ሚና አይጫወቱም ብለዋል። ስለዚህ ማህበረሰብ
ነገሩን አረጋግቶ ዘገባዎችን ከመስራት ይልቅ የተጋነኑ መረጃዎች ይወጡበታል ነው።
አዎ ተባብሰዋል፣ እንደዚህ ሰው ሞተዋል፣ እንደዚህ ይሄም ማንም ሰው አይጠቀምም። ሆኖም ግን የሚጠቀሙበት አካላት አሉ። እነዚህ ደግሞ ሀገር ሰላም እንዲሆን የማይፈልጉ ኃይሎች ናቸው ብለው ነበረ። በዚህም ተያይዞ ያነሱት ነገር አንድ በቢሾፍቱ አካባቢ መጠነኛ ግርግር ተነስቶ ነበረ። በዚህም የአንድ ሰው ሕይወት እንዳለፈ አነስተዋል። ወዲያው ግጭቱ ደግሞ ወደ መረጋጋት መመለሱን ገልጸዋል ማለት ነው።
ወደ ነበረበት ሰላም። አመሰግናለሁ ሙሉጌታ።
አመሰግናለሁ ሰለሞን።